ሰላም ሰላም guys፣ እንዴት ናችሁልኝ? የዙ airdrop ቴሌግራም ላይ ሰርታችሁ ከሆነ በምን አይነት መልኩ withdraw እንደምታደርጉ አሳያችኋለሁ። እንዲሁም ደግሞ ቀኖች ላይ focus አድርገን መች ነው list የሚሆነው፣ እንዲሁም ደግሞ ምናልባት በ exchange ኦች ወይም ደግሞ በ wallet ኦች ማውጣት እንችላለን ወይ፣ እንዲሁም ደግሞ ሌሎች ወሳኝ ወሳኝ የሆኑ ጥያቄዎችን በዚህ ቪዲዮ ላይ የምንመልስ ይሆናል። ዙ airdrop ከሰራችሁ ይህን ቪዲዮ እስከ መጨረሻ መከታተል እንዳትረሱ። ከተመቻችሁ like እንዲሁም ደግሞ follow ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ ገባለው። Let's go። Guys፣ እንዴት ናችሁልኝ? እንደምታዩት ከሆነ already ዙ ማውጣት ተጀምሯል። በምን አይነት መልኩ ማውጣት እንደምትችሉ እንዲሁም ደግሞ በምን አይነት መልኩ መሸጥ እንደምትችሉ የማሳያችሁ ይሆናል። እስከ መጨረሻው ተከታተሉ። ከዛ በፊት ግን አንዳንድ ጥያቄዎችን ልመልስላችሁ። እንደምታውቁት ከሆነ ዙ list የሚደረገው በ25 ነው፣ ማለትም ዛሬ February 17 ነው። በ25 ከሆነ 8 ቀን ይቀረዋል ማለት ነው። ስለዚህ በ25 list ይደረጋል። በዚህ መልኩ አሁን በማሳያችሁ መልኩ token ኣችሁን withdraw ካደረጋችሁ መቼ ነው የሚደርሳችሁ የሚለውን ጥያቄ እዚሁ መልሰውልናል። Token ኑ የሚደርሳችሁ በ February 25 ነው፣ list በሚደረግበት ጊዜ ማለት ነው። ስለዚህ list በሚደረግበት ጊዜ መቼ ነው የሚደርሰን ካላችሁ ደግሞ የዛኑ ቀን ሆኖ ነገር ግን በኔትወርኩ ፍጥነት ወይም ደግሞ በ technical ችግሮች ምናምን ከሌሉ ቶሎ እንደሚደርሳችሁ አሳውቋል። ከዚህ ባለፈ በ on-chain እና በ off-chain የምታወጡ ከሆነ ልዩነቱ ምንድን ነው የሚለውን እዚህ ጋር በደንብ ያብራራሉ ማለት ነው። በ off-chain የምታወጡ ከሆነ ምንም አይነት gas fee አይኖረውም። ማለትም በ exchange ኦች like በ Bitget፣ በ Gate.io እንዲሁም ደግሞ በ KuCoin የምታወጡ ከሆነ ማለት ነው። ስለዚህ ያለምንም fee በነፃ ማውጣት ትችላላችሁ። ይህ available የሚሆነው እስከ February 22 ነው ማለት ነው። ስለዚህ ከ February 22 በኋላ በ exchange ኦች ማውጣት አትችሉም። እንዴት ማውጣት እንደምትችሉ የማሳያችሁ ይሆናል ማለት ነው። ነገር ግን በቴሌግራም wallet፣ በ Tonkeeper እንዲሁም ደግሞ በሌሎች የ on-chain መንገድ claim የምታደርጉ ከሆነ 0.1 ቶን ያስፈልጋችኋል። 0.1 ቶን already ማዘጋጀት ይኖርባችኋል wallet ኣችሁ ላይ። ከዛ ባለፈ ሌሎች የሚነሱ ጥያቄዎች ምንድነው? ድንገት ተሳስታችሁ የተሳሳተ የ address ወይም ደግሞ user ID ካስገባችሁ ወይም ደግሞ withdraw የምታደርጉበትን token ኑን የምትልኩበትን exchange መቀየር ከፈለጋችሁ መቀየር እንችላለን ወይ የሚለው ነው። Yes፣ ይቻላል። እሱም የሚቻለው እስከ February 22 ነው ማለት ነው። ከዛ በኋላ ግን መቀየር አይቻልም። ከዛ ባለፈ ሌሎች የሚጠይቁ ጥያቄዎች ለምሳሌ ከዚህ app ላይ መቼ ነው withdraw ማድረግ የምንችለው? ለምሳሌ ምናልባት ሳይመቻችላችሁ ቀርታችሁ ወይም ደግሞ ይሄንን ቪዲዮ ያያችሁት አርፍዳችሁ ከሆነ ምንድን ነው expect የምታደርጉት? ከ25 በኋላ withdraw ማድረግ እንችላለን ወይ የሚለውን option እናያለን። እንደምታውቁት ከሆነ አብዛኛውን ጊዜ በ off-chain የሚደረጉ withdrawal ኦች ወይም I mean በ on-chain የሚደረጉ withdrawal ኦች አብዛኛውን ጊዜ ይዘገያሉ። Most probably ከ listing date በኋላ ነው የሚሆነው። ስለዚህ token ኣችሁን ከዙ ከቴሌግራሙ ላይ withdraw ካላረጋችሁ እስከ February 28 ድረስ የሚጠብቋችሁ ይሆናል። ከዛ በኋላ ግን ማውጣት አትችሉም ማለት ነው። ከዛ ባለፈ ደግሞ በመጨረሻ ምንድነው ወደ exchange ልካችሁ ከ exchange ኣችሁ ላይ ማለትም ወደ ላካችሁት on-chain ወደ exchange ኦች ልካችሁ፣ አሁን እኔ ወደ Bitget ነው የምልከው። ወደ Bitget ልኬ ካልገባ ወይም ደግሞ የተሳሳተ address ካስገባው ወደ application ኑ ተመልሶ ይገባል። ነገር ግን ተመልሳችሁ የምታወጡት በ exchange ኦች ሳይሆን በቴሌግራም wallet ወይም ደግሞ በ Tonkeeper ወይም ደግሞ እነዚህ on-chain በምንላቸው wallet ኦች ነው ማውጣት የምትችሉት ማለት ነው። ስለዚህ እነዚህን ዋና ዋና ጥያቄዎች ከመለስኩላችሁ ቀጥታ በምን አይነት መልኩ withdraw እንደምታደርጉ ቀጥታ ወደ ቪዲዮ እንገባለን። Let's go። እንደምታዩት ከሆነ የተለያየ option መጥቶልናል withdraw የምናደርግበት። አንደኛው Bitget፣ Gate.io፣ KuCoin ወይም ደግሞ on-chain airdrop withdraw ማድረግ ትችላላችሁ። Withdraw የምታደርጉበት option on-chain airdrop ከሆነ KYC ምንም አይጠይቅም። ስለዚህ ያለ KYC መጨረስ ትችላላችሁ። ማለትም verification ምናምን አይፈልግም። Like በሌሎች ኤክስቼንጆች ላይ ደግሞ እንደምታዩት KYC ይጠይቃል ማለት ነው። እነዚህ ኤክስቼንጆች ላይ KYC ይጠይቃል። እንዲሁም ደግሞ ምንም አይነት fee አይኖረውም እነዚህ option ላይ። ነገር ግን on-chain airdrop ከሆነ ምናልባት possibly በኋላ ላይ payment ወይም ደግሞ የተወሰነ toll ሊጠይቃችሁ ይችላል። Anyways፣ በምን አይነት መልኩ withdraw እንደምታደርጉ ላሳያችሁ። እንደምታዩት ከሆነ በ Bitget exchange ማውጣት ከፈለጋችሁ፣ በ Gate.io ወይም ደግሞ በ KuCoin ማውጣት ከፈለጋችሁ በምን አይነት መልኩ ማውጣት እንዳለባችሁ፣ እነዚህን exchange ኦች account እንዴት create እንደምታደርጉ already ቪዲዮ ሰርቼላችኋለሁ። እዛ ላይ ገብታችሁ check ማድረግ ትችላላችሁ። ለምሳሌ በ Bitget ማውጣ ከሆነ Bitget የምትለዋን click አደርጋለሁ። እዚህ ጋር already account እኔ create ስላረኩኝ፣ verify ስላረኩኝ፣ KYC ስለጨረስኩኝ "Yes, I have it" የምትለዋን አንድ ጊዜ click አደርጋለሁ። እንደምታዩት ከሆነ ID እና Zoo deposit address ነው የሚጠይቀኝ። ስለዚህ ቀጥታ ምንድነው የምታደርጉት? በሁሉም መልኩ በምን አይነት መልኩ እንደምታገኙ አሳያችኋለሁ። ለምሳሌ በመጀመሪያ ማሳያችሁ Bitget ነው። ስለዚህ Bitget ን ከፍታለሁ። Bitget ን ከከፈትኩኝ በኋላ asset የምትለዋን አንድ ጊዜ ትነካላችሁ። Asset የምትለዋን ከነካችሁ በኋላ በመቀጠል ምንድን ነው የምታደርጉት? እዚህ ጋር ነው deposit የምታደርጉት። ስለዚህ add fund የምትለዋን ትነካላችሁ። Add fund የምትለዋን ከነካችሁ በኋላ እኛ add የምናደርገው እዚህ ጋር እንደምታዩት Zoo የምትለዋን token ነው። So እዛው ላይ እንገባለን። በመቀጠል እዚህ ጋር deposit crypto ትላላችሁ። Search ማድረጊያው ላይ Zoo ብላችሁ ትጽፋላችሁ ማለት ነው። እንደምታዩት ከሆነ already ሁለት አይነት፣ ሌሎች እንዳያሳስቷችሁ፣ ይሄኛው አይደለም፣ ይሄኛውን ነው የምታደርጉት ማለት ነው። Zoo የምትለዋን ትነካላችሁ። በመቀጠል ቀጥታ የሚሰጣችሁ ምንድነው? በ TON network ስለሆነ withdraw ማድረግ የምትችሉት ቀጥታ address ይሰጣችኋል። እሱን address copy ታደርጋላችሁ። ከዛ ባለፈ ከ address ኡ ሌላ ምንድነው የሚያስፈልጋችሁ? ID ያስፈልጋችኋል። User ID ውን ደግሞ back ብዬ ያሳያችኋለሁ። ወደ አሁን back ላለው ወደ home page እገባለሁ። Home page ላይ ከገባው በኋላ ቀጥታ profile ኡን click ስታደርጉ እዚህ ጋር እንደምታዩት user ID ውን እዚህ ጋር ማግኘት ትችላላችሁ። UID ውን እዚህ ጋር ማግኘት ትችላላችሁ። እሱን click ስታደርጉት ቀጥታ ኮፒ ያደርግላችኋል። እዚህ ጋር መታችሁ paste አድርጋችሁ save and choose የምትለዋን click ታደርጋላችሁ ማለት ነው። እንደምታዩት "This method is chosen to withdraw token" የሚል ከታች message ያስቀምጥላችኋል ማለት ነው።
በሌላ exchange ማውጣት ከፈለጋችሁ፣ ለምሳሌ በ KuCoin ማውጣት ከፈለጋችሁ በምን አይነት መልኩ እንደምታወጡ ላሳያችሁ።
KuCoin ላይ ከገባችሁ በኋላ asset የምትለዋን አንድ ጊዜ ትነካላችሁ። በመቀጠል deposit፣ በመቀጠል search ማድረጊያው ላይ Zoo ብላችሁ ጽፋላችሁ። እንደምታዩት እዚህ ጋር available ነው። Zoo የምትለዋን ትነካላችሁ። በመቀጠል ኔትወርኩ TON ብቻ ስለሆነ TON ን click ስታደርጉ እንደምታዩት address ይሰጣችኋል። Address ብቻ አይደለም የሚሰጣችሁ፣ ይህንን ብቻ ሳይሆን memo ንም ወይም ደግሞ comment ኡን ማስገባት ይኖርባችኋል። ስለዚህ ምናልባት KuCoin የምትጠቀሙ ከሆነ የ address ኡን ቦታ በ address ኡ፣ የ memo ን በ memo ቦታ ወይም ደግሞ በ comment ቦታ ታስገባላችሁ። Comment ወይም ደግሞ memo ተብሎ ስለሚጠራ፣ እንዲሁም ደግሞ ከዚህ ባለፈ profile ወይ ወደ home page ገብታችሁ profile ኣችሁን ነክታችሁ እንደምታዩት ከሆነ user ID ያችሁን እዚህ ጋር ማግኘት ትችላላችሁ። እዚህ ጋር ኮፒ አድርጋችሁ በ KuCoin ማውጣት ትችላላችሁ።